በፍጹም ሰላምታ ይኩነኒ ብለሽ ስትቀበይው መለኮት እንዴት ነው የተዋሃደው? ይህን ባሰብኩ ቁጥር ልቤ ይመሰጣል። ከዚህ በላይ ፍቅርስ እንዴት ይገለጻል? ሰባቱ መንጦላዕት እንዴት ተጋረዱ? ሰባቱ መብራቶች እንዴት ተሰናዱ? ታናሽ ሙሽራ ነሽ የ15 ዓመት፣ ባንቺ ላይ ሲፈጠር እንግዳ ስበት። ሁሉን የሚወስን ባንቺ ተወሰነ፣ ከሦስቱ አካል አንዱ ቃለ ሥጋ ሆነ። ስፋትና ጥበት ሰማይና ምድር ባንቺ ተገናኙ ፈጣሪና ግብር። ይህን ባሰብኩ ቁጥር ልቤ ይመሰጣል። ከዚህ በላይ ፍቅርስ እንዴት ይገለጻል? ሰባቱ መንጦላዕት እንዴት ተጋረዱ? ሰባቱ መብራቶች እንዴት ተሰናዱ? እንዴት ቢመርጥሽ ነው፣ እንዴት ቢያከብርሽ፣ ትናንትና ዛሬ ያገናኘብሽ? ምላትና ወሰን ግዝፈትና ርቀት ባንቺ ተዋሃዱ ፈጣሪና ፍጥረት። ይህን ባሰብኩ ቁጥር ልቤ ይመሰጣል። ከዚህ በላይ ፍቅርስ እንዴት ይገለጻል? ሰባቱ መንጦላዕት ታናሽ ሙሽራ ባንቺ ላይ ሲፈጠር ምስጢር ቢመረመር ይወጣል ሕሊና፣ ያልፋል ይሻገራል ከሰማይ ደመና። ነገር ግን አይችልም ምንም ቢገሰግስ ከመሰወሪያው ዘንድ ከልብሽም ሊደርስ። ስለዚህ አቅቷት ደክሞት ይመለሳል። መልካ ውዳሴሽ በአድናቆት ያደርሳል። ሰባቱ መንጦላዕት የተጋረዱ፣ ሰባቱ መብራቶች እንዴት ታናሽ ሙሽራ ነሽ ባንቺ ላይ ሲፈጠር እንዴት ቢመርጥሽ ነው፣ እንዴት ቢያከብርሽ፣ ትናንትና ዛሬ ያገናኘብሽ? ምላትና ወሰን ግዝፈትና ርቀት ባንቺ ተዋሃዱ ፈጣሪና ፍጥረት። ይህን ባሰብኩ ቁጥር ልቤ ይመሰጣል። ከዚህ በላይ ፍቅርስ እንዴት ይገለጻል? ሰባቱ መንጦላዕት የተጋረዱ፣ ሰባቱ መብራቶች እንዴት ባንቺ ላይ ሲፈጠር እንዴት ቢመርጥሽ ነው፣ እንዴት ቢያከብርሽ፣ ግዝፈትና ርቀት አንቺ ተዋህዶ ፈጣሪና ፍጥረት ከዚህ በላይ ፍቅርሽ እንዴት ይገለጣል? ሰባቱ መንጦላዕት ወዴት ተጋረዱ? ሰባቱ መብራቶች ወዴት ተሰናዱ? ታናሽ ሙሽራ ነሽ የ15 ዓመት፣ ባንቺ ላይ ሲፈጠር እንግዳ ስርዓት። ሰባቱ መንጦላዕት ወዴት ተጋረዱ? ሰባቱ መብራቶች ወዴት ተሰናዱ? ታናሽ ሙሽራ ነሽ የ15 ዓመት፣ ባንቺ ላይ ሲፈጠር እንግዳ ስርዓት። ታናሽ ሙሽራ ነሽ ባንቺ ላይ ሲፈጠር ወንዶች ታናሽ ታናሽ ባንቺ ላይ ሲፈጠር እንግዳ ስርዓት። ታናሽ ሙሽራ ነሽ ባንቺ ላይ ሲፈጠር እንግዳ ስርዓት። ላመስግን የሰራዊት ጌታ። አድርጎልኛል የሰራዊት ጌታ፣ አድርጎልኛል የሰራዊት ጌታ፣ አልረሳኝም አምላክ አነሳኝ ከትቢያ። አድርጎልኛል የሰራዊት ጌታ፣ አልረሳኝም አምላክ አነሳኝ ከትቢያ። አድርጎልኛል የሰራዊት።
ምን እመልሳለሁ? እንዲህ ለወደደኝ አድርጎልኛል። የሰራዊት ጌታ አድርጎልኛል። ድንቅ አድርጎልኛል ጠላቶቼ ሁሉ ሲጓደዱብኝ ማን ይደርስለታል እያሉ ሲሉኝ ድንቅ አድርጎልኛል፣ ፈጥነህ ደረስክልኝ። ከሞት አዳንከኝ። የሰራዊት ጌታ የሰራዊት ጌታ አይረሳኝም አምላክ አይረሳኝ ከትቢያ አድርጎልኛል። የሰራዊት ጌታ አድርጎልኛል። የሰራዊት ጌታ አይረሳኝም አምላክ አይረሳኝ ከትቢያ ድንቅ አድርጎልኛል ከአንበሳ መንጋጋ ከጉድጓድ አወጣኝ በጠላቶቼ ፊት ግርማ ሞገስ ሰጠኝ። ድንቅ አድርጎልኛል፣ ምን እመልሳለሁ? ለወደደኝ አድርጎልኛል። የሰራዊት ጌታ አይረሳኝም አምላክ አይረሳኝ ከትቢያ አድርጎልኛል። የሰራዊት ጌታ አድርጎልኛል። የሰራዊት ጌታ አይረሳኝም አምላክ አይረሳኝ ከትቢያ አይረሳኝም አምላክ አይረሳኝም አምላክ።
ላመስግንህ የኔ ጌታ ላመስግንህ፣ ልቀኝልህ የኔ ጌታ ልቀኝልህ፣ ሕይወቴ ነው ዝማሬ ትሩፋቴ የሰጠኸኝ እንዳከብርህ። ምን አላችሁ? መዝሙር ድምፅ ይፈልጋል ማለት መናገር ይፈልጋል እና ከፍ አድርጋችሁ እግዚአብሔርን አመስግኑ። እዚህ ጋር ፊቴ አንድ ወንድሜ ያለና እግዚአብሔርን ለማመስገን እንዴት እንደሚተጋ ሳየው እኛ ደግሞ እንሽሞነሞናለን። ይሄ እጅ አንድ ቀን ይታጠፋል፣ አንደበት አንድ ቀን ይዘጋል። ለእግዚአብሔር ከፍ አድርጎ መዘመር ተገቢ ነው። የተከለከለው በቤተ ክርስቲያን ጮክ ብሎ መሳደብ ብቻ ነው። ጮክ ብሎ ግን ማመስገን ምስክር ይሄ ልጅ ነው። እግዚአብሔር ምሕረቱ ይላክለት። አመስግኑት እስቲ። የእሱ አምላክ ከኛ ጋር እንዳለ አሁን ተረዳው። እግዚአብሔር እየባረከን ነው። እናመሰግነዋለን።
እንዳከብር አንተ አባቴ ሕይወቴ ነው ዝማሬ ትሩፋቴ የሰጠኸኝ እንዳከብር አንተ አባቴ። አመስግን የኔ ጌታ። ሕይወቴ ነው ዝማሬ ትሩፋቴ የሰጠኸኝ እንዳከብር አንተ አባቴ። ሕይወቴ ነው ዝማሬ። ከኔ ሆነ የምሰጥ ባይኖረኝ ከሰጠህ ያንተን መስጠት አይከብደኝ። ጥበቤ ነህ የምስጋና መሰረቴ፣ ዝማሬ ያፈሰስከው በሕይወቴ፣ አንደበቴ የቃኘህ በምስጋና ይኸው ውሰድ ቅኝትህን እንደገና። አንደበቴ የቃኘህ በምስጋና ይኸው ውሰድ ቅኝትህን እንደገና። የኔ ጌታ ሕይወቴ ነው ዝማሬ ትሩፋቴ የሰጠህ እንዳከብር አንተ አባቴ። ሕይወቴ ነው ዝማሬ ትሩፋቴ የሰጠህ እንዳከብር። ከምድር ላይ ከአፈር ስትፈጥረኝ ከምስጋና የተለየ ምን ስራ አለኝ? ቀንና ሌት በመቅደስ እቆማለሁ። አምላኬ ሆይ ሳወድስ እኖራለሁ። አንደበቴ የቃኘህ ለምስጋና ይኸው ውሰድ ቅኝትህን እንደገና። አንደበቴ የቃኘህ ለምስጋና ይኸው ውሰድ ቅኝትህን እንደገና። አመስግን የኔ ጌታ፣ እቀኝልህ የኔ ጌታ፣ እቀኝልህ። ሕይወቴ ነው ዝማሬ ትሩፋት የሰጠህ እንዳከብር አንተ አባቴ። ሕይወቴ ነው ዝማሬ ትሩፋት የሰጠህ። ባዶ እኮ ነኝ የኔ ጌታ ምን ልርዳልህ? በእጄ ላይ አንዳች የለኝ የምሰጥህ፣ ላንተ ክብር የሚመጥን ሕይወት የለኝ። ዝማሬ በቸርነት አንደበቴ የቃኘህ በምስጋና ይኸው ውሰድ ቅኝትህን እንደገና። አንደበቴ የቃኘህ በምስጋና ይኸው ስጠን የሚፈውስ በገና።